بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው መልእክቴ ነገ የምናከብረውን ዒድ አልአድሓን በተመለከተ ይሆናል ኢንሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር፣ ወሊላሂ አልሐምድ። የነገው ዕለት ዒድ አልአድሓ 10ኛው የዙልሒጃ ቀን ከአስሮቹ ምርጥ ቀናቶች አላህ ስብሓነሁ ወተዓላ ዘንዳ ከሚባሉት ውስጥ አንዱ ነው። ነቢዩ ዓለይሂ ሰላቱ ወሰላም ማንም ቀናቶች የሉም አላህ ስብሓነሁ ወተዓላ ዘንዳ ኸይር ስራዎቻቸው የበለጠ ምንዳ የሚያስገኙት ከነዚህ ከ10 ቀናቶች በተለየ ሁኔታ ብለው የተናገሩት ከዙልሒጃ 1 እስከ ዙልሒጃ 10 እስከ ነገው ቀን ያለው በእነዚህ ቀናቶች ውስጥ የምናደርጋቸው ማንኛውም ኸይር ስራ፣ ማንኛውም ዒባዳ ሌሎች ቀናቶች ውስጥ ከምንሰራው በበለጠ ምንዳ የሚያስገኙ ናቸው። አላህም ዘንዳ የተወደዱ ናቸው። በእነዚህ ቀናቶች ውስጥ ጂሃድም በአላህ መንገድም የተፋለመው ሰው ከነዚህ ቀናቶች ውስጥ በአላህ መንገድ ላይ የተፋለመው ሰው እንኳን በእነዚህ ቀናቶች ውስጥ የተሰራውን ስራ አያገኝም ወይ ብለው ተጠይቀው ነቢዩ ዓለይሂ ሰላቱ ወሰላም አዎ፣ የእነዚህን ቀናቶች የሚያክል የለም። አንድ ሰው ራሱን እና ንብረቱን ይዞ በአላህ መንገድ ላይ ወጥቶ ምንም ሳይዝ ያልተመለሰ፣ በነፍስም ሸሂድ ሆኖ የቀረ፣ ንብረቱንም ጠላት የወሰደው ያ ሰው ሲቀር ሌላ ሰው በእነዚህ ቀናቶች ውስጥ ከሚሰሩ ስራዎች የበለጠ ምንዳ የሚያስገኝ የለም ያሉት እነዚህ 10 ቀናቶች ናቸው። ነገው መደምደሚያው ነው። አንድ ይሄ ነው። ሁለተኛው ነቢዩ ዓለይሂ ሰላቱ ወሰላም አዕዘሙ ልአያም ዐንደ አላህ የውሙ ነሕር ሱመ የውም አልቀር፣ በቀን ደግሞ አላህ ስብሓነሁ ወተዓላ ዘንዳ ትልቁ ቀን ብሎ ማለት ከዓመታት ከዓመቱ ትልቁ ቀን የተባለው አላህ ስብሓነሁ ወተዓላ ዘንዳ የውሙ ነሕር የእርዱ ቀን ወይም ዒድ አልአድሓ ብለን እኛ የምናከብረው የነገው ቀን ነው። ሱመ የውም አልቀር ከዛ በደረጃ ቀጥሎ ያለው ትልቁ ቀን ከዒድ ቀን ቀጥሎ ያለው የመጀመሪያው የውም ተሽሪቅ የሚባለው 11ኛው ዙልሒጃ ነው። ስለዚህ የነገው ዕለት ትልቅ ቀን ነው። አላህም ስብሓነሁ ወተዓላ የውም አልሐጅ አልአክበር ትልቁ የሐጅ ቀን ብሎ ሰይሞታል፣ ያንን ቀን ማለት ነው። ይሄ ቀን ከሙስሊሞች ሁለቱ ዒዶች ውስጥ አንዱ ነው ማለት ነው። ዒድ አልፍጥር እና ዒድ አልአድሓ ሁለቱም ትላልቅ የእስልምና መሰረቶችን ካገባደድን በኋላ የምናከብራቸው ናቸው። የመጀመሪያው ዒድ አልፍጥር አንደኛው የእስልምና መሰረት ጾም፣ የረመዳንን ጾም መጾም ነው። ያንን የእስልምናን መሰረት ስናገባደድ የምናከብረው ነው። ሁለተኛው ደግሞ ሐጅ ነው፣ የእስልምና መሰረት ሌላኛው። ይህንኑም ደግሞ ስናገባደድ የምናደርገው ዒድ አልአድሓ ነው፣ ወይም በዛ ውስጥ የሚደረግ ይሄ ዒድ ነው። ስለዚህ ይሄ ዒድ አልአድሓ አላህ ስብሓነሁ ወተዓላ ዘንዳ የተከበረና ትልቁ ቀን ነው። በእነዚህ ቀናቶች ወይም በዚህ ቀን ውስጥ የሚደረግ ዒባዳ አለ። እነዛን ዒባዳዎች በአግባቡ ልንፈጽማቸውና የአላህን ስብሓነሁ ወተዓላ ውዴታ ልንከጅልበት ይገባል ማለት ነው። እነዚህ 10 ቀናቶች ቅድም የጠቀስኳቸው ዓሽር ዚልሒጃ የሚባሉት ከሌሎች ቀናቶች የሚለያቸው ተክቢራ ነው። ተክቢራት ሙጥለቃ ልቅ የሆኑ ተክቢራ እናደርጋለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢላላህ፣ አላሁ አክበር፣ አላሁ አክበር ወሊላሂ አልሐምድ የሚሉትን በቤታችን፣ በሱቅ፣ በመንገዳችን፣ በመስጂዳችን፣ የትም ዚክር በተፈቀደባቸው ቦታዎች ሁላ ድምፃችንን ከፍ አድርገን አላህን የምናስታውስበት የምናልቅበት ቀናቶች ናቸው። ይሄም የውም ዒድ አልአድሓ የውሙ ናሕር የተባለውም ቀን የነገውም ቀን ከነዚህ ቀናቶች ውስጥ አንድ ስለሆነ ተክቢር በብዛት ልናደርግ ይገባል ማለት ነው። እንደዚሁም ተክቢራት ሙቀየዳ የሚባሉ፣ ሙቀየድ ብሎ ማለት በጊዜ የተገደበ ነው። ከዓረፋ የፈጅር ሰላት ጀምሮ ዛሬ ያለንበት የዓረፋ ቀን ነው። ይሄም አላህ ዘንዳ ትልቅ ቀን ነው። አላህ በብዛት ባሮቹን ከእሳት ነፃ የሚያደርግበት ቀን ከዚህ ቀን የበለጠ የለም። በብዛት በዚህ ቀን ነው አላህ Subhanahu Wa Ta'ala ከእሳት ነጃ የሚያወጣው፣ ነፃ የሚያደርገው። አላህ Subhanahu Wa Ta'ala ከእሳት ይጠብቀን፣ የጀነትም ሰው አላህ Subhanahu Wa Ta'ala ያድርገን እኛንም ቤተሰቦቻችንንም። ስለዚህ ከዓረፋ ፈጅር ጀምሮ ከእያንዳንዱ ሰላት ግዴታ ሰላት በኋላ ሙቀየድ እነዚህን ተክቢራዎች ማለት አለብን። ነብዩ ዓለይሂ ሰላቱ ሰላም ያደርጉት ነበረ እስከ 13ኛው ዙልሒጃ አያም ተሽሪቅ የመጨረሻ ዓስር ሰላት ድረስ ከእያንዳንዱ ሰላት በኋላ እንደዚሁ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢላላህ፣ አላሁ አክበር ወሊላሂ አልሐምድ የሚለውን ማለት አለብን ማለት ነው። ስለዚህ በዚህ ዒድ ዕለት አብዝተን ይህንን ተክቢራ ልናደርግ ይገባል። ይሄ አንደኛው ነው። ሁለቱም ከሰላት ውጪም የምናረጋቸው ከሰላት በኋላም የምናረጋቸው። ሌላው በዚህ ቀን የሚወደድና የሚደረግ ተግባር አንዱ ገላን መታጠብ ነው። ዒድ ሰላት ነው። የዘንድሮን ዒድ ለየት የሚያደርገው እንግዲህ ዒድ አልፈጥርን እንዳደረግነው በአብዛኛው ሰው በየቤቱ የሚሰግድ ሁኔታ ነው ያለው። በዚህ በኮሮና ቫይረስ ምክንያት መሳጅዶች ዝግ ስለሆኑ በየቤቱ ነው አብዛኛው ሰው የሚሰግደውና በቤታችን ውስጥ ነው የምንሰግደው። ስለዚህ እቺን ሰላት አሰጋገዷን ማወቅ አስፈላጊ ነው። ስለዚህ ከሰላቱ በፊት ገላን እንታጠባለን የዒድ ዕለት። ይሄ ሱና ነው። ኢብኑ ዑመር ረዲየላሁ ተዓላ አንሁማ ይህንን ያደርጉ ነበረ። ገላን መታጠብ የዕለት ዕለት፣ እንደዚሁም ደግሞ አዲስ ልብስ ካለን አዲስ ልብስ መልበስ፣ ከሌለ ደግሞ ንጹህ ያጠብናቸው ልብሶች መደረግ አለባቸው፣ እነሱን እንለብሳለን። ሽቶም ካለን ሽቶ እናደርጋለን ማለት ነው። ቤት ውስጥ እስከሆነ ድረስ ሴቶችም ማድረግ ይችላሉ፣ ቤት ውስጥ እስካሉ ድረስ እስካልወጡ ድረስ ማለት ነው። የሚወጡ ከሆነ የሚሰገድበት መሳጅዶች ካሉ ሴቶች ያንን ሽቶ አይቀቡም ማለት ነው። ስለዚህ ለልጆቻችንም እንደዚሁ ይሄንን ቤት ውስጥ ገላን መታጠብ፣ አዲስ ልብስ ወይም ንጹህ ልብስ መልበስ ሌላኛው ሱና ነው በዚህ ዕለት ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም የጁምዓ ዕለትና የዒድ ዕለት ንጹህ ልብስ ያደርጉ ነበረ። ሌላኛው በዚህ ዕለት ማድረግ ያለብን እንግዲህ ከመስገዳችን በፊት አለማረድ ነው። ከመስገዳችን በፊት አለመብላት ነው። ዒድ አልፊጥር ከመስገዳችን በፊት ሱና ነው መብላት፣ መቅመስ። ቀምሰን ነው ወደ ሰላት የምንሄደው። ኢድ አልአድሓ ደግሞ በዛ ተቃራኒ እስክንሰግድ ድረስ አንበላም። ነቢዩ ዓለይሂ ሰላቱ ወሰላም ኢድ አልአድሓ በሚሆንበት ጊዜ ሳይቀምሱ ነው ከቤታቸው የሚወጡት። ሳይቀምሱ ቁርስ አይበሉም። ስለዚህ አርደው ሰግደው ከተመለሱ በኋላ ያርዱና ከዛ ከእርዳቸው ላይ ይበሉ ነበርና እቺን ሱና ደግሞ እኛም መከተል አለብን ማለት ነው። ስለዚህ እስክንሰግድ ድረስ አለመብላት ሌላኛው የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው ማለት ነው። ሌላኛው ሰላት ነው። በዚህ ዕለት የሚደረገው የዒድ ሰላት። የዒድ ሰላት በጀማዓ በመስጊድ ወይም በሜዳ በሚሰገድበት ጊዜ ኢማሙ አሰጋገዱን ያውቃል። እሱን ተከትሎ መስገድ ነው። እሱ አያስቸግርም። ነገር ግን አሁን አብዛኛው በየቤቱ የሚሰገድ ከሆነ ስለዚህ እንዴት ነው የምንሰግደው፣ ወቅቱስ መቼ ነው የሚገባው በሚለው ዙሪያ ትንሽ ለመተዋወስ ኢንሻአላህ እንፈልጋለን። አንደኛ ወቅቱ የዒድ ሰላት ወቅት መቼ ነው የሚገባው? ከመቼ ጀምሮ መስገድ እንችላለን? ፀሐይ ከወጣች ሽሩቅ ከ15 እስከ 20 ደቂቃ ከቆየን በኋላ መስገድ ይቻላል። በእኛ ባሁኑ ቀድረ ሩምሕ ነው የሚባለው። ነገር ግን የአሁኑ ሰው የሚገባው በሰዓት ስለሆነ ከ15 እስከ 20 ደቂቃ ፀሐይ ከወጣችበት ጊዜ ጀምሮ ጠብቀን መስገድ እንችላለን። ከዛ ጊዜ ጀምሮ እስከ ምን ድረስ ይቀጥላል? ይሄ እስከ ዙሁር ወቅት መግቢያ ድረስ። የዙሁር ወቅት መግቢያ የገባ ጊዜ የእሷ ሰላት መስገጃ ወቅት አበቃ ማለት ነው። ከዛ በዚህ ቀን በተለያየ ምክንያት ረስተውም ይሁን በተለያየ ያልሰገዱ ሰዎች በሚቀጥለው ቀን ቀዳ ማውጣት ይችላሉ። ነገር ግን ወቅቱ የዒድ ሰላት ወቅት ፀሐይ ከወጣች 20 ደቂቃ ድረስ ቆይተን ከዛ መስገድ እንችላለን። የዙሁር ወቅት መግቢያ ሰዓት እስኪደርስ ድረስ ማለት ነው። ይሄ ነው ወቅቱ ማለት ነው። የሰላቱ አሰጋገድ እንግዲህ ሁለት ረክዓ ነው። ቤት ውስጥ በምንሰግድበት ጊዜ በግል ሰው አጠገብህ ከሌለ፣ ሰው አጠገብሽ ከሌለ፣ ሰው ቤት ውስጥ ብቻውን የሚኖር ከሆነ በግሉ መስገድ ይችላል፣ ሰው ከሌለው። ሰው ካለ ደግሞ በጀማዓ መስገድ ይቻላል። አቀሉል ጀማዓ፣ የጀማዓ አነስተኛ ሁለት ሰው ነው። ባልና ሚስት ያሉበት ቦታ ጀማዓ ነው። ልጅና እናት ወይም ልጅና አባት ባለበት ጀማዓ ነው። ወይም ከዛ በላይ ከሆኑ ደግሞ በበዛ ቁጥር ኸይር ነው ማለት ነው። ስለዚህ በጀማዓም በግልም መስገድ እንችላለን። በጀማዓ ነው እንግዲህ የሚወደደው። ጀማዓ ከሌለ በግልም መስገድ ይቻላል ማለት ነው። ሰላቷ ሁለት ረክዓ ነው የምትሰገደው። ሁለት ረክዓ ነው የዒድ ሰላት፣ ረክዓዎቹ ሁለት ናቸው። ከዛ በፊትም የሚደረግ ሱና የላትም። ከዒድም በኋላ የሚሰገድ ሱና የላትም። በተለይ ፈጅር ሰግደን ቁጭ ባልንበት ተክቢራ እያደረግን አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አላሁ አክበር ወሊላሂ አልሐምድ ብለን ፀሐይ እስክትወጣ ጠብቀን 20 ደቂቃ ጠብቀን ከዛ በኋላ ተነስተን መስገድ ይቻላል። ተነስገን መስገድ ይቻላል። ሁለት ረክዓ ነው ብለናል። ሁለት ረክዓ። ነገር ግን ለየት የሚያደርጋቸው ነገሮች አሉ። እነዚህ ሁለት ረክዓዎች ከሌሎች ሁለት ረክዓ በተለየ አንደኛ ተክቢራቶች አሉት። ሰላተል ዒድ በምንሰግድበት ጊዜ ሁለት ረክዓ ነው። ነገር ግን መጀመሪያ ተክቢረተል ኢሕራም የሚባለው ማንኛውም ሰላት ውስጥ ስንገባ የምናደርገው ተክቢራ አላሁ አክበር፣ እቺ ሁሉም ሰላት ውስጥ ሲገባ አላሁ አክበር ብለን ወደ ሰላት የምንገባባት ተክቢራ ተክቢረተል ኢሕራም ትባላለች። በዚህ ሰላት እንገባለን። ዒድ ሰላትም እንደዚሁ ንያ እናድርግና ይችን ሁለት ረክዓ የዒድ ሰላት እሰግዳለሁ ብዬ ነይቼ ነው ሰላት ውስጥ የምገባው። እቺን ተክቢራ ጨምሮ እሷን ጨምሮ 7 ተክቢራዎችን እንላለን ማለት ነው። አላሁ አክበር አላሁ አክበር አላሁ አክበር። ከመጀመሪያው ተክቢራ በኋላ ተክቢረተል ኢሕራም ካደረግን በኋላ ዱዓ አልኢስቲፍታህ እናደርጋለን። ከዛ በኋላ በእያንዳንዱ ተክቢራ ከአንዱ ተክቢራ ወደ ሁለተኛው ተክቢራ ከመሄዳችን በፊት በመሃል ትንሽ እንቆያለን። በዚህ መሃል ዚክር ማድረግ እንችላለን። የተለያዩ ዚክሮች ሱብሃንአላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ አላሁ አክበር እና የመሳሰሉት የተለየ ዚክር የለም እና ዚክርም ሳናረግ አላሁ አክበር ብለን ሰባቱ ተክቢራዎች እናደርጋለን። ሰባት ተክቢራ ተክቢረተል ኢሕራምን ጨምሮ ማለት ነው። ሰባቱ ተክቢራ ካበቃ በኋላ በቆምንበት አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላህ ራህማን ራሂም፣ ከዛ ፋቲሓ ይቀራል። ፋቲሓ ከተቀራ በኋላ የሚቀራው ሱረት አልአዕላ ሰቢሕ እስመ ረቢከ አልአዕላ አለዚ ኸለቀ ፈሰዋ ወለዚ ቀደረ ፈሀዳ፣ ሱረቱል አዕላ እቺን እንቀራለን በመጀመሪያው ረክዓ ማለት ነው። ወይም ሱረቱ ቃፍ፣ ቃፍ ወልቁርአን አልመጂድ፣ ከሁለት አንዱን መርጠን አብዛኛው ሰው ሱረቱል አዕላን ነው በቃሉ ያዘው፣ ሱረቱል አዕላ እንቀራለን። ቃፍን memorize ያደረገ በቃሉ ያነበነበ ቃፍን መቅራት ይችላል። አንደኛ ረክዓ እንሰግዳለን። አንደኛውን ረክዓ ጨርሰን ወደ ሁለተኛው ረክዓ እንነሳለን። ወደ ሁለተኛው ረክዓ ስንነሳ ተክቢረተል ኢንቲቃል ትባላለች። ከሱጁድ ወደ መቆም የምንመጣባት ተክቢራ አላሁ አክበር፣ እቺን ጨምሮ ስድስት ተክቢራዎች አላሁ አክበር እንላለን ማለት ነው። እሷን ካልቆጠርናት አምስት ተክቢራዎች ተጨማሪ እንላለን። ከዛ በኋላ እንደገና አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማን ራሂም ፋቲሓ ከቀራም በኋላ ሱረቱል ጋሺያ ሀል አታከ ሐዲሱል ጋሺያ ውጁሁ የውመኢዝን ኻሺዓ ዓሚለቱን ናሲባ፣ እቺን ሱራ እናነባለን። ወይም ቃፍን የቀራን እንደሆነ በሁለተኛው ረክዓ اقتربت الساعة وانشق القمر ሱረቱል ቀመር ሱረቱ اقترب የምትለዋን እናነበንባለን ማለት ነው። እንግዲህ በመጀመሪያው ረክዓ ፋቲሓና ሱረቱል አዕላ፣ በሁለተኛው ረክዓ ላይ ደግሞ ፋቲሓና ሱረቱል ጋሺያ ወይም ፋቲሓና ሱረቱ ቃፍ ወይም ሱረቱ ፋቲሓና ሱረት እቅተረባ የፈለግነውን እናነበንባለን። በዚህ አይነት ሁለተኛውን ረክዓ እንጨርሳለን። አሰላሙ አለይኩም እንላለን። አበቃ። ኹጥባ የላትም። በቤት የሚሰገድ ሰላት ኹጥባ የለውም ማለት ነው። በጀማዓ በመስጊድ ሰዎችን የሚያሰግድ ኢማም ከዚህ በኋላ ተነስቶ ኹጥባ ያደርጋል። ነገር ግን በየቤታችን የምንሰግደው በግልም ሆነ በጀማዓ ኹጥባ አናደርግም ማለት ነው። ስለዚህ ኹጥባ አላውቅም እንዴት ነው የምሰግደው ብላችሁ አትጨነቁ። ምክንያቱም በቤት ለምትሰግዱት ከሰላት በኋላ ኹጥባ የላትምና በዛ መሰረት ትሰግዳላችሁ። ሰላታችሁ ያኒ ተጠናቀቀ ማለት ነው። ሌላ የሚደረግ ነገር የለውም። እንግዲህ ከዚህ ከሰላት በኋላ የሚቀጥለው ነገር ምንድነው? በዕለት ዕለት የሚደረግ ከተቻለ ዘብሕ ነው፣ ማረድ ነው። ይሄ ሌላው ትልቁ የዕለቱ ስራ ነው። ኡድሕያ ማረድ ትልቅ ዒባዳ ነው፣ የዒድ ዕለት የሚደረግ። ነቢዩ ዓለይሂ ሰላቱ ወሰላም ማረድ እየቻለ አቅሙ እያለው ያላረደ ሰው ወደ መስገጃችን እንዳይመጣ ነው ያሉት። ከዚህ በመነሳት አንዳንድ ዑለማዎች ማረድ ግዴታ ነው ያሉ አሉ። ማረድ የዕለት ዕለት ኡድሕያን ከሰላት በኋላ ነው የምናርደው። ከሰላት በፊት የታረደ እንደ ኡድሕያ አይቆጠርም። እንደ ስጋ እንደ የስጋ ከብት ነው ይበላል፣ ምንም እንትን የለውም። ነገር ግን ከዒድ በኋላ ከሰላት በኋላ የታረደው የኡድሕያን አጅር ያስገኛል። ይሄ ያኒ የሚያርድ ሰው ንያ አድርጎ ነው የሚያርደው፣ አጅርም ያስገኛል። አጅሯን ነቢዩ ዓለይሂ ሰላቱ ወሰላም ሲገልጹልን ያንን ያረድነውን እንስሳ በጸጉሩ ቁጥር ልክ ነው አላህ ምንዳ የሚሰጠው። በጸጉሩ ቁጥር ልክ በግም ካረድክ ፍየልም ካረድክ በሬም ካረድክ ግመልም ካረድክ በፀጉሩ ቁጥር ልክ አጅር አላህ Subhanahu Wa Ta'ala ይሰጥሃል። ይሄም ትልቅ ምንዳ የሚያስገኝ ዒባዳ ነው። የሚያርዱ ሰዎች እንግዲህ ያው ጥፍርም ፀጉርም መቆረጥ የለባቸውም እስኪያርዱ ድረስ። ካረዱ በኋላ ነው ጥፍራቸውንም ፀጉራቸውንም የሚቀንሱት ወይም የሚቆርጡት ማለት ነው። ይህንን እርድ ያረደ ሰው ለራሱ 1/3፣ ለድሃ 1/3፣ ሀዲያ ደግሞ ስጦታ 1/3 መስጠት ይወደዳል፣ ይፈለጋል። ነገር ግን በዚህ በምዕራብ ሀገር ውስጥ የምንኖረው ሰዎች በአብዛኛው ወደ ሀገር ቤት ልከው የሚያሳርዱ አሉ። ሀገር ቤት ቤተሰቦቻቸው እንዲያርዱላቸውና ለድሃ እንዲሰጡላቸው የሚልኩ አሉ። ይህም ይቻላል። ነገር ግን አንድ ማወቅ ያለባችሁ ነገር አለ። አሁን ቅድም እንደገለጽኩት እርድ ከሰላት በኋላ ነው የሚታረደው። ከሰላት በፊት የታረደ የስጋ እርድ ነው፣ ለስጋ ነው እንጂ የዒባዳው አይደለም። ስለዚህ በምዕራብ አሁን አሜሪካ ነው ያለነው። እኛ እዚህ እንቅልፍ ላይ እያለን እነሱ ይሰግዳሉ። ኢትዮጵያ ላይ ያሉት ገና ሰላታችንን ሳንሰግድ እነሱ አርደው ገብተዋል። ስለዚህ እኛ ሳንሰግድ ነው የሚያርዱት ማለት ነው። ስለዚህ እኛን ወክሎ የሚታረድ ስጋ እኛ ከሰገድን በኋላ ነው መታረድ ያለበት። ምክንያቱም ስለኛ ነው የሚታረደው እንጂ ስለነሱ አይደለም። ስለዚህ ምንድነው ማለት ማድረግ ያለባችሁ? እኛ ከሰገድን በኋላ ነው መታረድ ያለበት። እዛ ከሰገድን በኋላ መስገዳችን እርግጠኛ ከሆን በኋላ። ስለዚህ ከዚህ ጣጣው ስለመውጣት ወደ ሀገር ቤት የምትልኩ ሰዎች የምትሏቸው ለቤተሰቦቻችሁ በሚቀጥለው ቀን እረዱልኝ። የዒድ ዕለት ለምሳሌ ጁምዓ ነው። አዎ እናንተ የኔን በግ የምታርዱልኝ ቅዳሜ ዕለት ቅዳሜ እረዱልኝ ትላላችሁ። ቅዳሜ እነሱ ጋር በሚሆንበት ጊዜ እኛ እዚህ ሰግደናል ማለት ነው። ሰግደን ጨርሰናል። ስለዚህ እነሱ ሲያርዱ እኛ ከሰላታችን በኋላ ይሆናል። ይሄ የእርዱ ቀን እስከ 3 ቀን ይቀጥላል። የዕለት ዕለት ማረድ ይቻላል፣ የተሻለው ነው። ወይም የሚቀጥለው ቀን ማረድ ይቻላል ቅዳሜ፣ ወይም የሚቀጥለው ቀን ማረድ ይቻላል 12ኛው እሁድ፣ ወይም የሚቀጥለው የመጨረሻው ሰኞ። እነዚህ ሶስቱ ቀን አያመ ተሽሪቅ ይባላሉ። በእነዚህ በሶስቱ ቀን ውስጥ ማረድ ይቻላል፣ ወቅቱ አለ ማለት ነው። ስለዚህ ጁምዓ ዕለት የዒድ ዕለት የተመቸው የተሻለው ይሄ ቀን ነው። ካልተመቸን ቅዳሜ፣ ካልተመቸን የሚቀጥለው እሁድ፣ ካልተመቸን የሚቀጥለው ሰኞ ፀሐይ ከመጥለቋ በፊት ባለው ጊዜ ውስጥ ማረድ፣ በእነዚህ በሶስቱ ቀናቶች ውስጥ በሚመቸን ማረድ አስፈላጊ ነው። እንግዲህ ይሄ ኡድሕያን በተመለከተ ነው። ከዛ በተረፈ እንግዲህ ቅድምም እንዳስታወስኩት ተክቢራ ቀጣይነት ያለው ዒባዳ ነው። በእነዚህ አያመ ተሽሪቅ ውስጥም ተክቢራን አብዝተን ማለትን አላህ Subhanahu Wa Ta'ala ማላቅ አለብን። እነዚህ ከዒድ በኋላ ያሉ ሶስት ቀናቶች ደግሞ አያመ ተሽሪቅ ይባላሉ። ነቢዩ ዓለይሂ ሰላቱ ወሰላም አያሙ ተሽሪቂ አያሙ አክሊን ወሹርብን ወዚክሪላህ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ የተሽሪቅ ቀናቶች 11ኛው፣ 12ኛው፣ 13ኛው የመብላት የመጠጣት እና አላህን የማስታወስ ቀን ናቸው። ስለዚህ እየበላን እየጠጣን አላህ ለዋለልን አላህን እያመሰገን አላህን ማወደስ ማላቅ በተክቢራ አስፈላጊ ነው። የዒድ ቀን ደስታ መገለጫ ነው፣ የምንገልጽበት ነው። ስለዚህ እንኳን አደረሳችሁ መባባል ይቻላል። በሸሪዓችን ተቀበለ አላሁ ሚና ወሚንኩም በመባባል የዒድ ያኒ ተህኒአ እንደራረጋለን ማለት ነው። ሌላው አጥብቄ ማስታወስ የምፈልገው የዒድ ቀን እርግጥ የደስታ ቀን ነው፣ አላህን የምናመሰግንበት ቀን ነው። ያ ማለት ግን በደስታችን ልክ አልፈን አላህን ስብሓነሁ ወተዓላ በከለከለው ጉዳይ ላይ መሰማራት አለብን ማለት አይደለም። ቅድም እንደገለጽኩት እነዚህ ቀናቶች አላህ ስብሓነሁ ወተዓላ ዘንዳ የተከበሩ ቀናቶች እንደመሆናቸው መጠን የበለጠ አላህን የምንፈራበት ቀናቶች ነው። ወራቶቹ ራሳቸው እንትን ወራቶች ናቸው። አሽሁሩል ሑሩም የሚባሉ ዙልቅዒዳ፣ ዙልሒጃ፣ ሙሐረም እና ረጀብ፣ እነዚህ አራቶቹ እርም የተባሉ ወራቶች ናቸው። ፈላ ተዝሊሙ ፊህነ አንፉሰኩም፣ በእነዚህ ወራቶች ውስጥ ወንጀልን፣ በደልን፣ ማዕስያን በመስራት ራሳችሁን እንዳትበድሉ ብሎ አላህ የከለከለበት፣ በማንኛውም ወቅት ወንጀል መስራት ክልክል ሆኖ ሳለ በእነዚህ ወራቶች ውስጥ ደግሞ ወንጀል መስራት የበለጠ የከበደ ነው። በእነዚህ ወራቶች ውስጥ ነው ያሉት ማለት ነው እነዚህ ቀናቶች። ስለዚህ አጥብቀን ከሐራም መራቅ አለብን። ደስታችን ሐላል በሆነ ጉዳይ ላይ ጥብቅ ሆነን አላህን ልናመሰግን ይገባል። ዒድኩም ሙባረክ፣ የተባረከ ዒድ አላህ ያድርግልን። ተቀበለ አላሁ ሚና ወሚንኩም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር፣ ወሊላሂ አልሐምድ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።